ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ እያልን በመጀመሪያ ቻናላችን ከዛሬ ጀምሮ አዲስ ፕሮግራም መጀመሩን ልናበስራችሁ እንወዳለን። ፕሮግራሙም የታላቁን ኢማም አሕመድ ቢን ኢብራሂም አልጋዚን ሙሉ የገድል ታሪክ የያዘውና ጸሐፊው በቦታው ሆኖ በአይኑ በማየት የጻፈውን ፈትሑል ሀበሽ መጽሐፍ በአማርኛ የተተረጎመውን አበሻን የማቅናት ዘመቻ ቅጽ 1 እና ቅጽ 2 ሙሉውን ለእናንተ በሚያመች መልኩ በተለያዩ ክፍሎች ከፋፍለን የምንተርክላችሁና ይህን ትልቅ የገድል ታሪካችንን የያዘውን መጽሐፍ አብረን የምንማርበት ይሆናል። ቻናላችንን like፣ share እና subscribe በማድረግ ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት እንጠይቃለን። ውድ አድማጭ ተመልካቾቻችን፣ በቅድሚያ ይህንን የትረካ ፕሮግራም እንድንጀምር ያስገደዱን ምክንያቶችን በማስተዋወቅ ስንጀምር እውነተኛ ታሪካችንን እንድንማርበትና በ16ኛው ክፍለ ዘመን የአሁኗ ኢትዮጵያ ምን አይነት መልክ እንደነበራት ልናውቅበት፣ የኢማም አሕመድ እብራሂም ቢን አልጋዚን ታሪክና ስም ለሳቸው በማይገባና በሳቸው በማያመች መልኩ የተጻፈ ስለሆነ፣ በተጨማሪም ይህ አሁን የምንተርክላችሁ አበሻን የማቅናት ዘመቻ መጽሐፍ ገበያ ላይ ከአንዳንድ ቦታዎች በስተቀር ስለጠፋ ገዝቼ አነበዋለሁ የሚል ካለም ስለማያገኘው፣ በሌላ በኩልም ቀደምት አያቶቻችን ከጎረቤት ሀገሮች ጋር በነበራቸው ቁርኝነት ትምህርት ቀስመን የተጀመረውን አንድነት እንድናስቀጥል፣ እናም በዋናነት ሁሉም ዜጋ ይህንን የኢማሙን እውነተኛ ታሪክ በመስማት ስለሳቸው የሚሰሙ የተሳሳቱ መረጃዎችንና በሳቸው ላይ የተከፈተውን ስም የማጥፋት ዘመቻዎችን እንዲያስተካክል፣ በመጨረሻና ዋነኛው ምክንያት አሁን ያለንበት ወቅት አብዛኛው ሰው በተለያዩ ምክንያቶች busy በመሆን መጽሐፍ የሚያነሳበት ሰዓት ስላጠረውና በአብዛኛው ላይ የማንበብ ልምዱም ስለሌለ የሚጻፉት መጽሐፎች በሚገባቸው መልኩ እየተነበቡ ስላልሆነ ጭቆና ውስጥ ናቸው። ስለዚህ እኛ ጊዜያችንንና ጉልበታችንን መስዋዕት በማድረግ እነኚህ ጭቁን መጽሐፍት ወደ ነጻነት እንዲወጡ ታግለን በምላሹ እነኚህ ነጻ የወጡ መጽሐፍት ከታሪክ ሽሚያ እንዲታደጉንና እኛንኑ መልሶ ነጻ እንዲያወጡን በማሰብ ነው። ውድ የቻናላችን ቤተሰቦች፣ ወደ ሀበሻን ማቅናት ዘመቻ ከመግባታችን በፊት አንድ ማሳሰቢያ መልእክት ማስተላለፍ እንወዳለን። መልእክቱም በዚህ በምንተርክላችሁ መጽሐፍ ውስጥ ካሉት ፊደላት እስከ አረፍተ ነገሮቹ የመጽሐፉ ይዘቶች ሙሉ በሙሉ የጸሐፊውን እንጂ የሚዲያችንም ሆነ የአንባቢው ሐሳብና አቋም አለመሆናቸው እንዲታወቅልን ከወዲሁ በመግለጽ ወደ ክፍል 1 ትረካ በቀጥታ አቀናን። ዛሬ በክፍል 1 የምትሰሙት ርዕሶቹ እነኚህ ናቸው። የሬኔ ባሴ መቅድም፣ የመጽሐፉ መግቢያና የጸሐፊው ማስታወሻና ያስተላለፈው መልእክት፣ የሱልጣን አሕመድ ቢን ኢብራሂም ገድልና የዘር ሐረጋቸውን እና ሌሎችንም በተመለከተ በጥልቅ በተተነተነ መልኩ መጽሐፉ የያዘውን ነው በዛሬ የመጀመሪያ ክፍል ፕሮግራማችን የምንተርክላችሁ። መልካም ጊዜ ይሁንላችሁ እያለን ጉዞ አበሻን ወደ ማቅናት ዘመቻ። የሬኔ ባሴ መቅድም። የአህመድ ግራኝ ዘመቻ ወይ ደግሞ ፍቱሐት በሀገረ ሀበሻ ላይ የተካሄደ የመጨረሻው እስላማዊ ዘመቻ እንደሆነ ይገመታል። ይህም የምዕራቡ ዓለም ትውስታ በንቃት የመዘገበው ታሪካዊ የምድረ ሀበሻ ዝነኛ ኩነት ዘመቻው ክርስትናን ለማርቀቅ ተቃርቦ ነበር። በዚያም ወቅት ምድረ ሀበሻን ምድረ ኑቢያ ከነበረበት ሁኔታ ጋር ሲያመሳስላት ቃጥተዋል። የፖርቹጋሎች ጣልቃ ገብነት በዚህ ምስራቃዊ ታሪክ ላይ ትኩረት ለማሳደር ከፍተኛ ሚና ነበረው። በሌላም በኩል የፖርቹጋልና የኢጣሊያን ግንኙነት መታሰቢያነቱ ዘላለማዊ ሕያዊነት እንዲጎናጸፍ አድርጓል። እንደ እውነቱ ከሆነ ይህ የታሪክ ወቅት እጅግ ብሩህ የታሪክ ወቅት ነበር። በዚህ ጦርነት ውስጥ ከተካፈሉ ህዝቦች ዳጎስ ያለ መረጃ ስብስብ አግኝተናል። አሸናፊውም ሆነ ተሸናፊው ወገን አንዱ ሌላውን የሚያሟላ ትክክለኛና ግዙፍ የሰነዶች ስብስብ አስረክቦናል። ቀደም ሲል እንደገመትነው አንዱ ሰነድ ሌላውን የሚያረጋግጥ ሆኖ አግኝተነዋል። ስለ ዝርዝሮቹ መበራከት እንደኔ አስተያየት የሻዕቡዲን አረበኛ የእጅ ጽሑፍ በአንደኛ ደረጃ የሚፈረጅ ይሆናል። ይህም ማለት ሻዕቡዲን ከሁሉም ሌሎች ደራሲያን ይበልጥ ገለልተኛ ነው ማለት አይደለም። የዚህ ጽሑፍ ባለቤት ወይም ተራኪው አብዛኛውን ጦርነት የተመለከተ በመሆኑ መጽሐፉ የተለየ ሆኖ ተገኝተዋል። ድርጊቶችን በመተረክ ረገድ እጅግ ጠንቃቃ ነበር። ክርስቲያን መጻሕፍትም እሱ ካሰፈራቸው ታሪካዊ ሂደቶች ጋር ተመሳሳይ ትረካዎችን አስፍረዋል። ስለ ጸሐፊው እሱ ስለ ራሱ ካሰፈረው የላቀ መረጃ የለንም። በመጽሐፉ መደምደሚያ ላይ ስሙ ሻዕቡዲን አሕመድ ቢን አብዱልቃድር ቢን ሳሊም ቢን ኡስማን ወይም አረብ ፈቂህ በሚል ቅጽል ስም የሚታወቅ የጂዛን ነዋሪ የሚል አስነብቧል። ጸሐፊው ከተለያዩ መምህራን ትምህርት መቅሰሙን ገልጸዋል። ከእነዚህ መምህራን መካከል ሻዕበዲን ቢን ዑመር አሻዚል የመኒ በግንባር ቀደምትነት ተጠቅሰዋል። በ1430 አካባቢ ወይስ በሌሎች ዓመታት ይሆን የኖረው የሚል ጥርጣሬ በታሪክ ጸሐፍት ዘንድ ጭሯል። ከጠቀሳቸው መምህራን ወይም ዑለማዎች መካከል ኢማም አልመስዑዲ፣ አቱኒሲ፣ መሐመድ ቢን አሕመድ አዳሕማኒን አውስተዋል። ሻሃቡዲን ስለጠቀሳቸው መምህራን የሚያስረዳ አንዳችም ማስረጃ አላገኘሁም። ደራሲው እንዳለው ልብን የሚያረካ ነገር ቢኖር በ935 ዓመተ ሂጅሪያ በቦታው ተገኝቶ የሽምቡራ ኩሬን ውጊያ እንደተመለከተው ስለ ጦርነቱ ጥራትና ውስን የሆኑ ዝርዝሮችን አስቀምጠዋል። እንዲሁም በሁለተኛው መጽሐፉ በገጽ 246 በራራህ በተባለ ስፍራ አውሎ ነፋስ የቀላቀለ ዝናብ መውረዱንና አልመስዑዲና የኢማሙ ባለቤት ሁጀይራ ከኢማሙ ጋር መኖራቸውና ሙስሊሞችንም የገጠማቸውን መከራ በዝርዝር ይተነትናል። ከዚያም ወይም በዓመተ ሂጅራ 939 ላይ አልአምባ ከመከበቧ ከጥቂት ጊዜ ቀደም ሲል ለቀዋት ወደ ሐረር ተመልሰዋል። ብሎም በሁለተኛው መጽሐፉ በገጽ 405 እስከ 406 ሻሃቡዲን ከአንድ ሲራራ ወይ ደግሞ ካራቫን ጋር ተጎዳኝቶ በኢፋት በኩል አብሮ የኢማሙ ጦር ሰፈር ወደሚገኝበት ዋሲል መሄዱን ገልጸዋል። ደራሲው ስለዚያ ከበባ ከአይን ምስክር ሌላ ሰው ይገልጸው ዘንድ በማይቻለው መልኩ ከፍተኛ መረጃ ሰጥተዋል። ይሁን እንጂ መረጃዎቹን በመጽሐፉ በማናቸውም ክፍል ውስጥ ደግሞ አላወሳቸውም። ከዚያስ በኋላ ስለ ሻሃቡዲን ሁኔታ ምን ተገኘ? ኢማሙ ካረፉ በኋላ ወደ ሐረር መመለሱና ከዚያም ወደ የመን ተመልሶ የጂኦግራፊያዊ ቅጽል ስሙ መገኛ በሆነችው ጂዛን ተደላድሎ መኖሩ አያከራክርም። ሻሃቡዲን አሚር ሁሴን ቢን አቡበከር አልጋቱሪ ወይ ደግሞ ኸይረዲን እና አሕመድ ቢን ኻሊድ ቢን መሐመድ ቢን ኸይረዲን ስለ ሐረር ጥንታዊ የታሪክ መረጃዎች እንዳቀበሉት ገልጸዋል። ሁለተኛው ሰው በ1540 እንደ አውሮፓውያን አቆጣጠር መሞቱ ሲታወቅ ታሪኩን የጻፈው መረጃው እንደደረሰው አይደለም ብለን ካላሰብን ስለተካሄደው የተቃውሞ ትግል ይተርካል። ኢማም አሕመድ ግራኝ በወራሽነት ካላቸው ከመሪነት ሚና ሌላ አማቻቸው ማህፉዝ የተጫወቱት ሚናን ይመስላል። ሁለቱም መሪዎች ተመሳሳይ ፍጻሜን ተጋርተዋል። በክርስቲያኖች ላይ በተካሄደው የሃይማኖታዊ የተቃውሞ ትግል ውስጥ ግራኝ የተማከለ አገዛዛቸውን መጫናቸው አይጠራጠርም። አሚሮቹ ግን ይህን የአገዛዝ ጫና በበጎ ዓይን ባይመለከቱትም ግራኝ ኢማም የሚለውን ቅዱስ ስም ተጎናጽፈዋል። የሚደርስባቸውን ሰብአዊ ኪሳራ በግድም ሆነ በውድ እስልምናን በሚቀበሉ ሶማሌዎች ያካክሱ ነበር። መሰረታዊ የሰው ኃይል ምንጫቸውን የሚያሟሉላቸው ሶማሌዎች ነበሩ። መጽሐፉ በአቢሲኒያ ምድር የተካሄዱ ውጊያዎችን ይተርካል። ከዚህም በመነሳት ጸሐፊው በሚተርካቸው ድርጊቶች ውስጥ በአካል መገኘቱን እንመለከታለን። ድርጊቱ የተፈጸመባቸውን ቦታዎች ተመልክቷል። ሆኖም አንደኛው የመጽሐፉ ክፍል በጣና ሐይቅ ደሴቶች መከፈት ላይ ይቆማል። በሌላ አነጋገር በልብነ ድንግል 29ኛው ዘመነ መንግስት ወይም ኢማም አሕመድ ከመሞታቸው በፊት 5 ዓመት ቀደም ብሎ መሆኑ ነው። ይህ በ1542 እንደ አውሮፓውያን አቆጣጠር በፊት እንዳልተጻፈ ግልጽ ነው። ለዚህም ማስረጃ የሚሆነው ደራሲው በሁለተኛው መጽሐፉ ገጽ 192 ላይ ፈርሻ ሐምዲን ኢማሙ ከሞቱ በኋላ በ1542 ከንጉስ ሀቲ ጎን መኖሩን ከዛም ከአሚር ኑር ጋር ሐረር ተመልሶ መሞቱን ይተርካል። ግላውዲዮስ በ1559 የተገደለበት ጦርነት እንዳበቃ አሚር ኑር ሐረር መመለሱን እንረዳለን። ስለሆነም የዚህ አንደኛው መጽሐፍ ክፍል የተጻፈው ከላይ ከተጠቀሰው ዓመት በኋላ ነው። ይሁንና ቀሪውን ታሪክ ጽፎ ይሁን? ይህ ይመኝ እንደነበረ መገመት ይቻለናል። በእጃችን ያለው ቅጂ የመጀመሪያው ክፍል ፍጻሜ የሚል ሐረግ አስፍሯልና። ሌላም ማስታወስ የሚገባን ጉዳይ ንጉሳዊቷ አምባገነን ከጌቼ ጦር በ1533 ስትነጠቅ በጎጃም ጦርነት ወቅት ኢማሙ ሙስሊም ለሆነው ሐሰን አልበስሪ ምህረት እንዳደረጉ ይተረካል። የተማረከውም ጎጃም በተካሄደው ጦርነት ላይ ነበር። ወደ መጽሐፉ መደምደሚያ ሲቃረብ በሁለተኛው መጽሐፍ ገጽ 406 እንዲሁም በሁለተኛው መጽሐፍ ገጽ 466 በጣና ሐይቆች ላይ የተካሄደው ዘመቻን ከመጥቀሱ በፊት ኢማሙ ወደ ጎጃም እንደተጓዙና እዚያም መቀመጣቸውን በዘመቻቸውም ከአላህ በተሰጣቸው ረድኤት ስለተቀዳጇቸው ድል ዝርዝር ዘገባ ኢማሙ ማቅረባቸውን አውስተዋል። ይህ ሁሉ ድርጊት የተፈጸመው አንደኛው መጽሐፍ በተጠናቀቀበት ወቅት ቀጥሎ ነው። ሁለተኛውን የመጽሐፉን ክፍል ለማግኘት የተደረጉ ሙከራዎች ሁሉ ከሽፈዋል። የተለያዩ አመለካከቶች ተከስተዋል። ሚራዚኒ መጽሐፉ በእርግጥ ተጽፏል፣ ይሁን እንጂ ኢማም አሕመድ በሞቱባቸው ሚስታቸው መጽሐፉ ፍላጎት መሰረት ወድሟል የሚል እምነት አለው። የራዚያኒን አመለካከት የሚያረጋግጥ መረጃ ግን የለንም። ሌላ ታሪክ ጸሐፊ ደግሞ ውድነት ያለው የእጅ ጽሑፍ ሁለተኛው መጽሐፍ በቃጠሎ ወድሟል ሲል ገልጸዋል። የዚህንም አባባል እውነታ የሚያረጋግጥ መረጃ የለንም። በበኩሌ የዚህ መጽሐፍ አካል አለመኖሩን ከሚገምቱ ወገኖች ቆሜያለሁ። ደራሲው ይህን ክፍል መጻፍ ምኞት እንደነበረው እቀበላለሁ። ነገር ግን በማናውቀው ምክንያት ይህን ለመጻፍ አልቻለም። ምናልባት እንደ አንደኛው ክፍል ሁሉ ሁለተኛውን ብርሃን ከማየቱ በፊት ጸሐፊው ሞት ቀድሞት ይሆናል። ለዚህም እንደ ማስረጃ ሊቀርብ የሚችለው የክፍል አንድ የአፈጻጸም ቀረጻው ከታሪኩ መጀመሪያና አማካይ ላይ እንደሚታየው ቅርጹ የተረጋጋ አለመሆኑ ነው።
ከዚህም በቀር በጣና ሐይቅ ዙሪያ የቀረበው ሀተታ ፍጻሜ ቅርጽ መያዙን አያመለክትም። በርተን ከ1556 እንደ አውሮፓውያን አቆጣጠር ጀምሮ የዚህን ሥራ ተፈላጊነት አረጋግጠዋል። በፈትሑል ሐበሽ መጽሐፍ ውስጥ የተካተተው የጂሃዱ ዝርዝር ወይም መስቀለኛው እስላማዊ ጦርነት እንደሚመስል ለበርተን የተነገረው መሆኑን ይናገራል። መጽሐፉ በሐረሩ አሚር ዘንድ የመጀመሪያው ክፍል ብቻ የሚገኝ፣ ነገር ግን ሁለተኛው መጽሐፍ በሁዴይዳ ወይም በመካ በሁለቱ የየመን ከተሞች ማግኘት እንደሚቻል እንደተነገረው ገልጸዋል። በአንቷን ዲ አባዲ የሀበሻ ረቂቆች ወይም Scripts በሚለው መጽሐፉ አንድ ቅጂ በእጁ ነበር። የመጽሐፉ አንዳንድ ሐረጋት ተተርጉመው የሀበሻን መልክዓ ምድራዊ አቀማመጥ በሚያጠናው መጽሐፉ ውስጥ እንዲካተት ተናዘዘ። ሌሎችም የእጅ ረቂቆች አሉ። አንዱ ቅጂ ሻለቃ ፕሪዶ ዘንድ ሲገኝ የተላከለትም ከሐረር ሆኖ ላኪው ኮሎኔል ሃንተር ነው። ሌላ ቅጂም አለ። ይኸውም ጥቅምት 1886 እንደ አውሮፓውያን አቆጣጠር ወደ ካይሮ የላከው ነው። እዚህ ላይ ይጠቀስ ዘንድ ሆነው ኔራዚኒ የዚህ መጽሐፍ ሌላ ቅጂ መኖሩን አምኖ የሚገዛለትን ሰው ቢልክም ጥያቄው ተቀባይነት ስላጣ ትርጉሙ ጥራት ባልነበረውና በእጁ በነበረ ቅጂ ተባቅተዋል። ይሁን እንጂ በብዙ አቅጣጫዎች ስራው ትክክል አልነበረም። አልነጃሺ የሀበሻ ንጉስ ወደ አማርኛ እንዲተረጎምላቸው ያዘዘበት ሌላ ቅጂ እንዳለ በዚሁ ወቅት ተጠቁሞ ነበር። ሚስተር ባርዴይ ለአልጄሪያ ብሔራዊ ቤተ መጻሕፍት ያበረከቱት መልካም ይዞታ የሚገኝ ቅጂ ነበር። ይህም ቅጂ ዛሬ ለማቀርበው እትም መሰረት ነው። ሌላ ከአልጁርሲ ቤተ መጻሕፍት የሚገኝ ቅጂ በአሁኑ ጊዜ የያዘው ቁጥር 1628 ሲሆን ቀደም ሲል 1732 ነበር። ቁመቱ 29 ሴንቲሜትር፣ ጎኑ 21 ሴንቲሜትር ሲሆን በጨርቅ ወረቀት ላይ የተጻፈ ነው። አራት ነጫጭና 100 ያህል ቁጥሮችን ያነገቡ ገጾችን አካቷል። እንደ እውነቱ ከሆነ ከ99 ገጾች በላይ አልያዘም። 69 የሚል ቁጥር የያዘ ገጽ የለም። ከገጽ 68 እስከ 70 ያሉት ቁጥሮች ተደምስሰዋል። አምስት ነጫጭ ገጾች አሉት። የእጅ ጽሑፉ በጣም ግልጽ ነው። በ17ኛው ክፍለ ዘመን የተጻፈ ይመስላል። የክፍል ርዕሶች በቀይ ቀለም ሰፍረዋል። የመለያዎቹ ስያሜ ትኩረትን ለመሳብ ታስቦ የየምዕራፎቹ ርዕሶች በኋላ በመጻፍ ከበስተጎን አንባቢውን ለመሳብ ተጽፈዋል። እነዚህ ርዕሶች እንደ መግለጫም ያገለግላሉ። በኋላ ርዕሶቹ መጽሐፉ በተጻፈበት የእጅ ጽሑፍ ናቸው። የመጨረሻው ገጽ የበለጠ ዝርዝርና የመጽሐፍ ማለቂያ መስመሮች ጥያቄዎችን የያዘ ነው። በአልጀርስ ከተማ በ1883 እንደ አውሮፓውያን አቆጣጠር ሌላ ረቂቅ በመለያ ቁጥር 1629 ተቀምጠዋል። ይህ ቅጂ ከዚህ ቀደም በመለያ ቁጥር 1782 ኤ የነበረ ነው። ከተቀዳበት ዋናው ቅጂ ጋር የተሟላ ተመሳሳይነትም አለው። ከዚህ በቀር ባለኝ መረጃ ላይ አንዳችም ነገር አልጨመረም። በዚያን ወቅት የብሪታንያ ሙዚየም የጄኔራል ጎርዶን ይዞታ የነበረ አንድ ሌላ የእጅ ጽሑፍ አገኘ። በቁጥር 2409 ተመዝግቦም ይገኛል። ስትሮንግ የተባለ የሚታዘንለት ሰው በዚህ ጽሑፍ ላይ ሰፊ ስራ ጀምሮ ነበር። ጄምስ ድርሜስቲተር የዚህን መጽሐፍ አዲስ እትም እያዘጋጀው ነው ሲለው ስራውን እርግፍ አድርጎ ተወው። የመጽሐፉን ይዘት ለማሳተም ረጅም ጊዜ ከፈጀሁና እስከ ገጽ 97 ከደረስኩ በኋላ ከእጅ ጽሑፍ ወደ መጀመሪያዎቹ ገጾች የነበሩ ልዩነቶች በቢ ፊደል እንዲለዩ አድርጌያለሁ። መምህሩ ከሸዋ የመጣውን የእጅ ጽሑፍ በሙሉ እንድገለገልበት ሰጠኝ። ይህም የእጅ ጽሑፍ በኤ ፊደል ስር ከተመደቡት ቅጂ ሳይሆን በሌላ ምድብ የሚቆጠር ነው። በእርግጥም በኤ ዘርፍ የተፈረጀው የእጅ ጽሑፍ በኢትዮጵያዊው ጋ ፊደል ወይንም ግብፃዊያን በአነስተኛ ሁኔታ በቀ አብዛኛውን ጄን በመተካት የሚያወጡትን ድምፅ በሚወክለው ፊደል የሚንደረደር ነው። ቀደም ሲል በሲ ፊደል ያመለከትኩት የምዕራባውያን ፊደል አረብኛውን ቃፍ ወይም ቀን የሚወክል ሆኖ እናገኘዋለን። ይህ የእጅ ጽሑፍ ቁመቱ 32 ሲባዛ 20.5 ሴንቲሜትር በሆነ ጨርቃማ ወረቀት ላይ የተጻፈ ሲሆን አራት ነጫጭ ቁጥር ያልሰፈረባቸው ገጾች እና የሐረር አሚሮችን የስልጣን ዘመን ያካተተ ሰንጠረዥም እንደዚሁ የገጽ ቁጥር ያልያዘ ነው። ቅጂው 185 ገጾች ሲኖሩት በተጨማሪም ቁጥር የሌላቸው ሁለት ርዕሶችን ያቀፈ ሁለት ገጾች ይዟል። አንዱ ገጽ የያዘው 21 መስመር ሲሆን ጽሑፉ ያላማረ ግን የሚነበብ ነው። የክፍል አመልካች ርዕሶች በቀይ ቀለም ህዳግ ላይ ተጽፈዋል። ይህ ቅጂ የተጻፈበትን ዕለት የሚያመለክት አባሪ ተደብሎለታል። አንደኛው መጽሐፍ የገጽ ብዛት 347 ሲሆን የመጽሐፉ ዝግጅት የተከናወነው ማክሰኞ ዕለት ቀዳማይ ጀማድ ከማለቁ 9 ቀን ሲቀረው በ1310 በዓመተ ሂጅራ ነበር። ይህ ቅጂ ከየትኛው ምንጭ እንደተቀዳ አንዳችም መረጃ የለንም። ያም ሆኖ እምነት የማይጣልበት አይደለም። በመጽሐፉ ህዳግ ላይ የመጽሐፉን ስህተቶች ለማረም የተደረጉ ሙከራዎች ይታያሉ። ቀደም ሲል ዲ አባዲ የሀበሻ መልክዓ ምድር በተሰኘው መጽሐፉ በሌላ ሰው ወደ ፈረንሳይኛ ያስተረጎማቸውን የቅጂውን አንዳንድ ክፍሎችን አካቶ ነበር። ሆኖም ይህ ስራው ብርሃን ከማየቱ በፊት በሞት በመለየቱ መምህር ፖሊቼክ አጠናቆ ለህትመት አበቃው። ይሁን እንጂ በዚህ የትርጉም ስራ ያልተስተካከሉ አያሌ ስህተቶችን አስተውያለሁ። በዚህም ሳቢያ አስተያየቶችን፣ ማረሚያዎችና በተጨማሪም የኔራዚን አመለካከት ያካተተ ሰንጠረዥ ለማዘጋጀት ተገድጃለሁ። ለመምህር ፔሪቾን ካቀበልኳቸው አንዳንድ ርዕሶችም አካትቻለሁ።
በከፊልም ሆነ በሙሉ የተሰሩ የትርጉም ስራዎች ይህን ውድ አሻራ በማቆየት ረገድ ከፍተኛ አስተዋጽኦ አላቸው። ስለ ሐቅ ለመግለጽ ይህን እትም በተመለከተ አያሌ ችግሮች ነበሩ። የተመለከትኳቸው የእጅ ጽሑፎች ሁሉ በአብዛኛው አንዱ ከሌላው ጋር የሚታረቅ ሆነው አልተገኙም። የቋንቋ አጻጻፍና የአረፍተ ነገሮች አቀራረጽ ስህተቶች በርካታ ናቸው። አንድ የእጅ ጽሑፍ ላይ ትክክለኛ ቋንቋ ሰፍሯል ሲባል በሌላ ተመሳሳይ ቅጂ ላይ የሰፈረው ቋንቋ ስህተት ሆኖ ይገኛል። ወይም የተገላቢጦሽ። ከዚህ የተምታታ ሁኔታ ውስጥ የመረጥኩት አካሄድ ትክክለኛ ናቸው ብዬ ያመንኩባቸውን ከዋናው ቅጂ ጋር በማገናዘብ ማስቀመጥ ነበር። ይኸውም አስፈላጊ ከሆነ በሀተታዎች ወደ ዋናው አቀራረቡ ለመመለስ እንደሚያስችል ለማስቀመጥ በነበረኝ ጉጉት ነው። በመጨረሻም ውለታን ከማስታወስ አኳያ ወደ አውሮፓ ለሚገኙ የምስራቃዊ ቋንቋና ስነ ጥበብ ተመራማሪዎች ባልደረቦቼ በተለይም ለዴጆድና ለኖልኤክ ጠቃሚ አስተያየት ልባዊ ምስጋና አቅርበዋለሁ ብሎ መግቢያውን ጽፈዋል። ውድ የቻናላችን ተከታዮች፣ ከዚህ በመቀጠል የኢማሙን ገድል በቦታው ላይ የጻፈው አረብ ፈቂህ ወይም ሻዕበዲን በአይኑ አይቶ የጻፈውን ፈትሑል ሐበሽ ታሪክ በአማርኛ የተተረጎመውን በተከታታይ ክፍሎች የምናቀርብላችሁ ይሆናል። ቆይታችሁን ከኛ ጋር አድርጉ። ወደ መጀመሪያው ክፍል እንገባለን። ቢስሚላህ ራህማን ራሂም። በጣም አዛኝና ሩህሩህ በሆነው በአላህ ስም። ምስጋና ለአላህ ለለጋሹ ለብቸኛው ጌታ፣ ለታላቅ ክብርና ስብዕና ባለቤት፣ ከመጠየቁ በፊት ስጦታውን ለለገሰው፣ በጸጋና በበረከቱ ላደላደለን ለብዙ ስጦታው ምስጋና ይግባው። ለማይቋረጠው በረከቱ፣ በሚዛን ሆነ በቁጥር ለማይገደበው በረከቱ ለአላህ ምስጋና ይሁን። ከአላህ በቀር ሌላ አምላክ የለም፣ ብቸኛው ነው፣ ሸሪክ የለውም ስል እመሰክራለሁ። ነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም ባሪያውና መልእክተኛው መሆናቸውን እመሰክራለሁ። እሙን፣ ገመና ገላጭ፣ ታማኝ ነቢይ፣ መልእክተኛ ስዩሙ ነቢይ ሙሐመድ የአላህ ሰላምታ በሳቸው ላይ ይሁንና በባልደረቦቹም እነዚያ ቀጥተኛውን ሃይማኖት በሰይፍ በስለት ላስከበሩት፣ ሀገሬ ቤቴ ወረቴ ሳይሉ ከሚወዱት ሌላም ሌላም ትሩፋት ተለይተው ለታገሉት የአላህ ርህራሄና ሰላም ይድረስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከነቢያት ሁሉ የበለጡ ሰናይ እንደሆኑ፣ ይህ ህዝብም ከህዝቦች ሁሉ ምሩጥ መሆናቸውን የዓለም ሁሉ አምላክ በተቀደሰው መጽሐፍ ወይ ደግሞ ቁርአን ይህን አረጋግጠዋል። በሱረቱል ኢምራን አንቀጽ 110 ላይ ለሰዎች ከተገለጸ ህዝብ ሁሉ በላጭ ናችሁ፣ በጽድቅ ነገር ታዛላችሁ፣ በአላህም አንድነት ታምናላችሁ። የመጽሐፉም ሰዎች ባመኑ ኖሮ ለእነርሱ የተሻለ በሆነ ነበር። ከእነርሱ አማኞች አሉ፣ አብዛኞቻቸው ግን አመፀኞች ናቸው በማለት ዳግም በአንቀጽ 143 ላይም እንዲህ ይላል። ይኸው መልካሙን ነቢይ ግንባር ቀደሙ ስዩምና የመጨረሻው ልዑክ ሙሐመድን ሰለላሁ ዐለይሂ ወሰለም በመከተላቸው ነው። ለዚህም ነው የተመረጡ ህዝቦች ተብለው ለመመረቅ የበቁት። ለፈጣሪያቸው ካላቸው አምልኮ ውስጥ በላጩ ተግባራቸው ለሐቅ መጽናታቸው ነው። በሁሉም አቅጣጫ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ከተለያዩ ዘሮች ጋር ቅዱስ ተጋድሎ ወይም ጂሃድ ያካሄዱትም በዚህም ነው። ሃይማኖታቸው በምስራቅም ሆነ በምዕራብ፣ በተራተር፣ በሜዳ፣ በሁሉም ስፍራ እንዲደርስ አደረጉ። ምድርን አስተካከሉ። ከሃዲያንን በሰይፎቻቸው አናወጡ፣ እያሳደዱ ሸበሸቧቸው። በአላህም ረድኤት ልጅ በአባቱ እግር የተተካ ገድሉ ቀጥለዋል። ተቃዋሚዎቻቸውም ከብክነት በቀር አያተርፉም። እስካሁንም ከሃዲያንና መናፍቃን የሽንፈት ጸጋ እየጋቱ የውርደት አፈር እያሸከሟቸው ይገኛሉ። ይህም አላህ ቢሻ እስከ ምጽአት ቀን ድረስ ይቀጥላል። አላህ የልዕልና ባለቤት በተቀደሰው ቃሉ እንዲህ ብለዋል። ሱረቱል ኢምራን ክፍል 9 አንቀጽ 167 ላይ በጌታህም እስከ ትንሣኤ ቀን ክፉ ቅጣትን የሚያስቀምሳቸውን ሰው በእነሱ ላይ በእርግጥ የሚልክ መሆኑን ባስታወቀ ጊዜ ጌታህ በእርግጥ ቅጣተ ፈጣን ነው፣ እርሱም በእርግጥ እጅግ መሐሪና አዛኝ ነው። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከህዝቦቼ መካከል ለሐቅ እስከ ቆሙ ድረስ አባዮች ሆኑ ተቃዋሚዎቻቸው ይጎዳቸው ዘንድ አይቻላቸውም። የአላህ ትእዛዝ ምጽአት ድረስ በዚሁ አቋማቸው ጸንተው እስከ ቆዩ ድረስ። አቡ ዳውድና ሌሎችም ዘግቦታል። ትክክለኛ የነቢዩ ቃል ሐዲስ ነው። ስንቱ ደንቆሮና ግልፍተኛ ይህ የዘመን መጨረሻ ነው ይላል። 10ኛው ክፍለ ዘመንን ተቆናጠን ባለንበት ዘመን ለአብሮነት ህይወት በላጭነት እውቅና አይሰጥም። የእሱን ዘመን የሚጋሩ መልካምና ምርጥ ሰዎች ቢገጥሙት ከሸረኞች ጋር ይፈርጃቸዋል። ይህ የአሉተ ግምቱ የግንዛቤው አናሳነት፣ የድንቁርናው ንረትና የእውቀት አልባነቱ ውጤት ነው። ስለ ምጽአት ቀን መቃብርና ስለ ምልክቶቹ መከሰት በጸደቀው መስፈርት ላይ በመተማመን ከምልክቶቹ መስፈርት አንዱ የሸር መንገስ፣ የቸር ነገር መፍለስ ነው ይላል። ይህ እውነት ከሆነ ግዴታ በሁሉም አገሮች ህዝቦች ላይ የሚበየን አይሆንም። በተጨማሪም አንዳንድ ማይመን ሰዎች በሚሉት አንታለል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እኔ በምድር ላይ አልወደድም አሉ የሚል የተሳሳተ ንግርት ያወጋል። የሃይማኖት ምሁራን ወይም ዑለማ በእነሱ አላህ ተጠቃሚዎች አድርገንና ይህ የነቢዩ ቃል ወይም ሐዲስ ሳይሆን እብለት ነው ብለዋል። አሱዩጢ አላህ ምህረቱን ያወርድለትና በብዙ ሐዲሶች አመልካችነት ይህ ህዝበ ሙሐመድ 1000 ዓመቱን ተሸጋግሯል። ጭማሪው 500 አይደርስም።
ከዚያ ባሻገር ስላለው ጉዳይ በአላህ እውቀት የተገደበ ነው። እሱ አላህ የአዋቂዎች አዋቂ ነውና ብለዋል። አላህ ህዝበ ሙሐመድን ሰለላሁ ዐለይሂ ወሰለም ይጠብቃል። ሃይማኖታቸውም እየጎላና እየታደሰ እንደሆነ እናምናለን። አንተ ጉምቱ አስተዋይ፣ ስለ ታላላቅ ጉዳዮች፣ ስለ ዘመናት ክስተቶች አሳሽና ጠያቂ፣ ስለ ጉምቱ ሙጃሂዲን ታጋዮች ውሎ ውስጤን በሐሴት ሙላው። በዘመንህ ስለተፈጸሙ ድርጊቶች እውቀት ሸልመኝ፣ አይኖችህ የመሰከራቸውን ክስተቶች አስጨብጠኝ ብለህ ከጠየቅከኝ እነሆልህ። በምድሩ ነቢይና ባልደረቦቻቸው ዙሪያ ያሉት ታሪኮች የዘመናት ፍስሐ ናቸው። የብልሆቹ ተከታዮቻቸው ኸሊፋዎችና ታላላቅ ምሁራን ወይም ሊቃውንት አንጸባራቂ ገድሎችን በውስጣቸው የያዙ አያሌ መጻሕፍት አሉ። የተተኪዎችም ታሪክ እንዲሁ ተካተዋል። አትጠራጠር። በበኩሌ ልብን አንጠልጥሎሽ የሚያበረታና የተረጋጋ ታሪክ እሸልምሃለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ካሳወቁትና ትክክለኛነቱ ከጸደቀ ምንጭ የተቀዳውንም ጭምር። በተረጋገጠው ቃል ሐዲስ መሰረት አንድ ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመቀመጫቸው ተነስተው ማንኛውንም ከዚህ በፊት የሆነውና የምጽአት ቀን እስከሚሆን ድረስ ለመጻኢውም የሚሆነውን ሁሉ አሳውቃችሁ ዘንድ እችላለሁ ማለታቸው ተረጋግጠዋል። የልዕልና ባለቤት የሆነው አላህ ሱብሓነሁ ወተዓላ ዛሬ በዓለም በመድረስ ላይ ካለው ሁኔታ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትንቢታዊ አሻራ በጉልህ እናይበታለን። ነቢዩ ሙሐመድ ሰላም በእሳቸው ላይ ይሁንና ስለዚህ ህዝብ የእስላም ሃይማኖታዊ ጉዳዮች የተሃድሶ ጀግኖች አውስተዋል። በአድማስ እውቀትን በማስፋፋት ለእምነቱ ተሃድሶ የሰሩ፣ በከፋፋዮችና መናፍቃን ላይ ሰይፋቸውን በማሳረፍ ለተሃድሶው የጣሩ፣ መልካም ፖለቲካና ብልህነት ሰንቀው የታገሉትን የኋላ ትውልዶችን ውሎ በትንቢታቸው ዳሰዋል። ጆሮህን አውሰኝ ላሰማ፣ ሁለንተናህ ወደ እኔ ይቅረብ፣ በአንተ ላይ ይመሰክር ዘንድ ፍቱህ አልሐበሽ የተሰኘውን መጽሐፌን ተመልከት። ስለ ታላቁ ኢማም እጅግ ክቡር፣ እጅግ ለጋስና የፍትህ ባለቤት ስለሆነው አምሳያው ስለመኖሩና የእሱን ፈር የተከተለ አንዳችም ምንጭ ስላልተሰማው ልንገርህ። ሱልጣን አሕመድ ቢን ኢብራሂም ገድልና የዘር ሐረጋቸው። የልዕልና ባለቤት የሆነው አላህ በእኛና በመላው ሙስሊሞች ላይ የእሱን በረከትና በላጭነት ይመልስልን። ድል አድራጊው ንጉሥ፣ ደማቁ ነበልባል ሸሃቡዲን፣ የክቡራን ሙጃሂዶች ዝርያ፣ ወደ ቀጥተኛው ፈር ከተመሩት ብቁዓን አንዱ፣ በአላህ ትእዛዝ የቆመው፣ ለአላህ ይሁንታ የሚጥረው ጌታችን ክብሩ ጎነ ደንዳና የምዕመናን ልዑል ሱልጣን አልኢማም አሕመድ ቢን ኢብራሂም ወራሪው ሙጃሂድ፣ አላህ የብፁዓን ምህረት ይማረው፣ ዘላለማዊ ስክነት በሰፈነበት ዓለም በአቅራቢያው ያስፍረው፣ የብፁዓንን ምህረት ያድለው። አላህ ለዚህ ሁሉ ችሎታ ባለቤት ነውና አሜን። አላህ ሆይ አሜን። ተራኪው እንዲህም አለ። የኢማም አሕመድን ገድል በተመለከተ ስሙንና ገጽታውን በሚያብራራ መልኩ በየመጽሐፍቱ ሰፍረዋል። ጉምቱ አንጸባራቂው ብርሃን፣ የልዕልና ባህሪያትና የተወደዱ ተግባራት ባለቤት፣ ርዕሱ ሁሉ ስዩም አላህ ወይም ወልዩላህ አሊ ቢን ዑመር አሻዘሊ አልቁረይሺ አልየመኒ፣ በእርሳቸውና በእውቅ አላህ ተጠቃሚዎች ያድርገን። ታላቁን ኢማም በከረማቸው አውስቷቸዋል። ኢማም አልመስዑዲን በገድላቸው ዘክረዋቸዋል። ሌሎችም እንዲህ ብዙ በትንቢታቸው መላው ሀበሻን ሜዳ ሸንተረሯን ሳይቀር ይቆጣጠራሉ፣ ንጉሷን ያርዳሉ፣ ሀብቷን ያራቁታሉ፣ አብያተ አማውያንን ያቃጥላሉ ሲሉ አወድሷቸዋል። ወልዩላህ መሐመድ ቢን አሕመድ ኢብን መሐመድ ቢን አብዱልዋህዲ ቢን ዩሱፍ ቢን ያዕቁብ አልቁረይ አቱኒሲ አልመግሪቢ እንዲህም ብለዋል። ልጄ ሆይ፣ እሱ ከአላህ ታላላቅ ሰዎች አንዱ ነው። ከአላህ ሰይፎች አንዱ ስሁል ሰይፍ ነው። አላህ ለሃይማኖቱ ድል አድራጊነት፣ ለከሃዲያን ሽንፈት፣ ለእኩይ መጻሕፍት አውዳሚነት፣ ለአብያተ ክርስቲያን አፍራሽነት፣ ለእርጉም ሰይጣን አንጃ በታችነት የመረጣቸው ናቸው። ገና ከጅምሩ የኮራና ራሱን ያቃና ስመጥር ሰው ነበር። ቀናውን እስላማዊ መንገድ በመከተል በታሪክ የታወቁ ዘመቻዎችን በመምራት ድል አድራጊ ጦር በማዘጋጀትም ረገድ እውቅናን አትርፈዋል። ደራሲው የአላህ ምህረት ይረፍባቸውና እንዲህ ብለዋል። ከምንተማመንባቸው የአይን ምስክሮች ተራኪዎች መካከል እንደነ አሚር ሁሴን ቢን አቡበከር አልጋቱሪና አሕመድዲን ቢን ኻሊድ ቢን መሐመድ ቢን ኸይረዲን የሰዓደዲን መሬት ካስተዳደሩና ከሙጃሂዲኖች ሱልጣን መሐመድ ቢን አዘር አንዳቸው መሆናቸውን ገልጸውልናል። ሱልጣን ሰዓደዲን ሁለት ወንድ ልጆች ነበሯቸው። እነሱም አቡበከርና ባድላይ ይባላሉ። ባድላይም ሁለት ወንድ ልጆችን ወለደ። አንደኛው መሐመድዲን ቢን ባድላይ ሲሆን እሱም የሱልጣን ኡስማን ቢን ሱለይማን አያት ሆነዋል። አቡበከርም ሁለት ወንድ ልጆች ተወልዶለታል። አንዱ አሊ ሲሆን የሱልጣን በረከትና የሐቢብ አያት ለመሆን በቅተዋል። አሊም በበኩሉ ዑመረዲን ቢን መሐመድዲን ቢን አዝሐረዲን ቢን ዓሊ ቢን አቡበከር ኢብን ሰዓደዲን ተባለ። ሁለተኛው ልጁም ስሙ አዘር ቢን አቡበከር ሲባል እሱም የሱልጣን መሐመድዲን ቢን አቡበከር ቢን መሐመድ ቢን አዘር ቢን አቡበከር ቢን ሰዓደዲን አያት መሆኑ ነው። ሁለተኛው የባድላይ ቢን ሰዓደዲን ወንድ ልጅ ስሙ ሸምሰዲን ሲባል ዝርያው መጥፋቱ ይነገራል።
ሱልጣን መሐመድ ቢን አዘር ቢን አቡበከር ቢን ሳዕደዲን በ9ኛው ክፍለ ዘመን ለ30 ዓመታት ሀገሪቷን አስተዳድሯል። ከዚያም በኋላ ሱልጣን መሐመድ ሀገረ ሀበሻ ላይ ለጂሃድ ጦርነት ወጣ። ሙስሊሞችና ከሃዲያን ፊት ለፊት ተገናኙ። ከሃዲያን በሙስሊሞች ላይ ድልን ተቀዳጁ። አያሌ ሙስሊሞችን ገደሉ። ሱልጣን መሐመድ ወደ ሀገሩ ተመለሰ። እዚያም በአማቹ መሐመድ ቢን አቡበከር ቢን ማህፉዝ ተገደለ። መሐመድ ቢን አቡበከር ለአንድ ዓመት ያህል በስልጣን ላይ ከቆየ በኋላ እሱም የሆበታ ተወላጅ የበሎ ጎሳ አባል በሆነው ኢብራሂም ቢን አሕመድ ተገደለ። ኢብራሂም ቢን አሕመድም ለ3 ወራት አገሩን ተቆጣጥሮ ከቆየ በኋላ የገራድ ማህፉዝ አገልጋይ በሆነው ወሰኔ በተባለው ሰው ተገደለ። ወሰኔ በበኩሉ አገሩን ተቆጣጥሮ ለ3 ወራት ከቆየ በኋላ በመንሱር ቢን ተማርኮ እግሩ ከወርች ተቀፍድዶ ወደ ዜላ ከተወሰደ በኋላ ከያፊ ሉሌዎች በአንዱ ተገደለ። መንሱር ቢን ማህፉዝ ቢን መሐመድ ቢን ገራድ አቢሽ ሱልጣኑን ጨበጠ። ገራድ መንሱር ገራድ አቦኝን ለ5 ወራት ተዋግተዋል። ከዚያም በኋላ ገራድ አቦኝ ወደ ገራድ መንሱር ደርሰው ገራድ አቦኝ ለ7 ዓመታት አስተዳድረዋል። ለመልካም ተግባራት አበረታች፣ ለእኩይ ተግባራትም ከልካይ ሆኑ። ሽፍቶችን አጠፏቸው። የሚያሰክሩ መጠጦች፣ ቁማርና መሰል ጨዋታዎችን አዶ ከብሬን ከለከሉ። በሀገሪቱ ውስጥ የግንባታ ተግባራትን አስፋፉ። የሀገር ሽማግሌዎችና ሁነኛ ሰዎችን ወደዱ፣ አቀፉ። አረጋውያንና ድሆችን አቀረቡ። ስልጣናቸውን አጠናከሩ። ሀገሪቱን አረጋጉ። ዜጎቹንና ሕይወታቸውን አሳመሩ። መሪያችን የሙስሊሞች ተቀዳሚ አሕመድ ቢን ኢብራሂም አልጋዚ በዚያን ወቅት በገራድ አቦኝ አዝከር መኮንን ነበሩ። እነኚህ ብልህና አስተዋይ ለወደፊት በእርሳቸው ተፈጻሚነት ስለሚኖራቸው ክንዋኔዎች አላህ በልጅነትና በወጣትነት ዕድሜያቸው ያዘጋጃቸው ነበሩ። በጀግንነታቸውና በቅልጥፍናቸውም የታወቁ ሲሆን በኋላም ሱልጣን መሐመድ ቢን አዘር ከሳዕደዲን ዝርያ የሆኑት በገራድ አቦኝ ላይ አምፀው ለዚሁም አመፃቸው ምግባረ ብልሹ የሆኑ ሶማሌዎችን ሽፍቶችን አሰባስቦ ወደ ገራድ አቦኝ ተነሱባቸው። በጀግንነታቸው በባለሙያነታቸው ገራድ አቦኝ በጣም ይወዷቸው ነበር። ይህ በእንዲህ እንዳለ በገራድ አቦኝ ላይ የሳዕደዲን ዝርያ ወራሽ የሆነው ሱልጣን አቡበከር ቢን ሱልጣን መሐመድ ቢን አዘር ተነሳበት። በርካታ ሶማሌዎችና ሽፍቶችን አሰባስቦ ዘመተበት። ብርቱ ውጊያም ሆነ። በራሱ ሰዎችና ቤተሰቦቹ ፊት በገዛ ሀገሩ ተገደለ። አላህ ምህረት ያድርግለትና ተሰዋ። ከእርሱም በኋላ ሱልጣን አቡበከር ሱልጣኔቱን ጨበጠ። አገሩን አበላሸ። ሽፍቶች ተከሰቱ። በሱልጣን አቡበከር ዘመን ተስፋፋ። ጭፍሮቹ መንገዶችን እያደፈጡ መዝረፍን ተያያዙት። እኩይነትና ክፋትም ስር ሰደዱ። በዘመኑ ተበዳይ ፍትህ የማግኘቱ ሁኔታ የማይታሰብ ሆነ። የሀገር ሽማግሌዎች፣ ታዋቂ ሰዎች፣ ጨዋ ግለሰቦችና ምሁራን፣ አረጋዊያን ለሱልጣን አቡበከር የሚያቀርቡት ቅሬታ አድማጭ ጆሮ አጣ። እጅግ የምንወዳችሁና የምናከብራችሁ የቻናላችን ቤተሰቦች፣ ሀበሻን የማቅናት ዘመቻ ክፍል 1 ፕሮግራማችን ይሄን ይመስል ነበር። በክፍል 2 እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።